አሁንም ኢትዮሳትና ናይል ሳትን በአንድ ዲሽ መጠቀም ይቻላል። እንዴት መጠቀም እንደምንችል በዚህ ቪዲዮ ሙሉ ትምህርቱን አስቀምጠናል። ቪዲዮን እስከመጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይሄን የዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላም ውድ የኢትዮ ዲሽ ስለ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬው ቪዲዮ መግቢያ ላይ እንደነገርኳችሁ ካናል ፕላስ ላይ የሚገኙት የኢትዮጵያ ቻናሎች ስርጭታቸውን ቢያቋርጡም አሁንም ግን የኢትዮጵያን ቻናሎችና ናይል ሳትን በአንድ ዲሽ መጠቀም እንችላለን ማለት ነው። ይህ ማለት ዲሾችን በማጋራት ዛሬ እንዴት አድርገን በተለያዩ መንገዶች መጠቀም እንደምንችል አሳያችኋለሁ። ስለዚህ ውጤቱን ለማየት እስከ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ አስቀምጡልኝ። እንግዲህ ይሄንን ለመስራት ከዚህ በፊት ብዙዎቻችን እንደምናውቀው የአሞስን ቻናሎች ወይም ናይል ሳት ላይ ያሉትን በአጠቃላይ የ West ቻናሎችን ከ East ከሚገኙት የኢትዮጵያ ቻናሎች ማለት ነው በአንድ ዲሽ እንጠቀም ነበር። አሁን እነዚህን system በጋራ በመጠቀም ተጨማሪ ዲሽ ሳናወጣ መጠቀም እንችላለን ማለት ነው። እሱን ከመጀመሪያው ጀምሬ ያሳያችኋለሁ። እዚህ ጋር screen ኑ ላይ እንደምትመለከቱት ሁለት የዲሽ ምስሎች ይገኛሉ። እንደምትመለከቱት ናይል ሳት እና ኢትዮ ሳት ናቸው ማለት ነው። ያ ማለት West እና East ናቸው። ናይል ሳት 7 West ነው። ኢትዮ ሳት ደግሞ 57 East ነው ማለት ነው። ስለዚህ direction ኣቸው ተቃራኒ ነው። እንደምትመለከቱት ምስሉም ተቃራኒ ነው። ስለዚህ እነዚህን ሳተላይቶች በዋናነት ከዚህ በፊት ለምሳሌ እነዚህ ሁለት ቤት የሚገኙ ቢሆኑ ሁለቱም ቤት ከዚህ በፊት በግላቸው የኢትዮሳት እና የናይል ሳት ቻናሎችን ሁለቱም ይጠቀማሉ ብለን ብናስብ፣ አሁን ላይ ግን ኢትዮጵያ ቻናሎች የሚገኙበት ካናል ፕላስ ስለተዘጋ አይጠቀሙም ማለት ነው። ስለዚህ አሁን ይህ ሁለት ቤት ሁለቱንም ሳተላይት ማግኘት ይችላል። እንዴት ነው ማግኘት የሚችለው እንመለከታለን። እሱን መጀመሪያ ሁለቱም ቤቶች ሁለቱንም ሳተላይት መጠቀም የሚፈልጉ ከሆነ አሁን በማሳያችሁ መንገድ በቀላሉ መስራት ትችላላችሁ። ምንም አይነት ተጨማሪ ወጪ የምታወጡት በ LNB ብቻ ነው። ሌላ ተጨማሪ ወጪ አታወጡም። ይህን ለመጠቀም ምንድን ነው የምታደርጉት? ለምሳሌ ሁለቱንም ሳተላይቶች እናንተ መጀመሪያ የመጀመሪያውን ሳተላይት እኔ እንደሰራሁት ናይል ሳት ትሰራላችሁ። በመቀጠል ሁለተኛውን ሳተላይት ደግሞ ኢትዮ ሳት ትሰራላችሁ። የምትሰሩት አንደኛው ሳተላይት ናይል ሳት ነው። ሁለተኛው ሳተላይት ደግሞ ኢትዮ ሳት ነው ማለት ነው። ይህን በመቀጠል ምን ታደርጋላችሁ? ይህን ከጨረሳችሁ በኋላ LNB ዎቹን dual LNB የሚባሉ አሉ፣ ባለ ሁለት ማለት ነው። ባለ አራትም አሉ፣ ባለ ስምንትም አሉ። ስለዚህ እናንተ አሁን ሁለቱን ሳተላይቶች ለሁለት ቤት ለመጠቀም ስለሆነ የፈለጋችሁት ሁለቱን LNB ዎች ባለ ሁለት ባለ ሁለት LNB ሁለት ታዘጋጁና አንዱን ናይል ሳቱ ጋር አንዱን ኢትዮ ሳት ጋር ታደርጋላችሁ ማለት ነው። በመቀጠል ከናይል ሳቱ ሁለት ሳተላይት አግኝተናል፣ ሁለት port መሰኪያ ማለት ነው። ከኢትዮ ሳቱም ሁለት port መሰኪያ አግኝተናል። ስለዚህ አንዱን ከዚህኛው አንዱን ከናይል ሳት ከኢትዮ ሳት አንዱን በ splitter አገናኝተን፣ splitter ከዚህ በፊት ካናል ፕላስ እና ናይል ሳት ስንጠቀም የምንጠቀምበት ስለሆነ ተጨማሪ ወጪ አያስወጣንም። እሱን አድርገን አንዱ ቤት ይሰራል። በመቀጠል ደግሞ የቀረው እንደዚሁ አገናኝተን ሁለቱንም ቤት ተጨማሪ ዲሽ ሳያወጡ LNB ዎችን ብቻ ባለ ሁለት በማድረግ ለሁለት ቤት መጠቀም ይቻላል ማለት ነው። ይሄ የመጀመሪያው ሁለቱም ቤት ኢትዮሳትንና ናይል ሳትን የሚፈልጉ ከሆነ በዚህ አይነት መልኩ መስራት ትችላላችሁ። አንዱን ናይል ሳት አንዱን ኢትዮሳት ትሰሩና LNB ዎቹን ባለ አንድ ነበር ከዚህ በፊት የሚጠቀሙት፣ እነሱም ባለ ሁለት ትቀይራላችሁ። ከዛ ከዚህኛው ናይል ሳት አንድ ከዚህኛው ኢትዮሳት አንድ ለአንድ ቤት፣ በመቀጠል ባለ ሁለት ስለሆነ ያደረግነው አንዳንድ ይቀረናል። ከዚህኛው አንድ ከዚህኛው አንድ አድርገን ለአንዱ ቤት፣ ስለዚህ ሁለቱም ቤት በዚህ አይነት መልኩ እንጨርሳለን ማለት ነው። ይሄ የመጀመሪያው ነው። ሁለተኛው አንድ ሰው አንድ ብቻ የሚፈልግ ከሆነ፣ ለምሳሌ አንዱ ብቻ ይሄንን ሳተላይት መጠቀም የሚፈልግ ከሆነ፣ ለምሳሌ ሁለት ዲሾች ቢኖሩ አንዱ ሰው ብቻ ኢትዮሳት እና ናይል ሳትን መጠቀም የሚፈልግ ከሆነ አንደኛው ግን ካልፈለገ ምንድን ነው የምናደርገው? የእኛን ይሄ ሰውዬ የሚፈልገውን customer ኣችን የሚፈልገው ለምሳሌ ሁለቱንም ሳተላይት የሚፈልገውን ሳተላይት የተሰራው ናይል ሳት ከሆነ፣ ያኛው ደግሞ normal ሌሎች ዲሾች ደግሞ ካሉ ኢትዮሳት የተሰራ ካለ የእኛን ግዴታ ተቃራኒ እንሰራዋለን ማለት ነው። እዛ ሌላ ቦታ ኢትዮሳት የተሰራ ከሆነ የእኛን ናይል ሳት እናደርጋለን። እዛኛው ናይል ሳት ደግሞ ከሆነ የእኛን ኢትዮሳት እናደርጋለን ማለት ነው። ያ ማለት ብዙዎቻችን ቦታ ላይ ቢያንስ በ20 ሜትር ርቀት አንድ ዲሽ እናገኛለን ማለት ነው። ያው የብዙዎቻችን ኑሮ ስለምናውቀው በ20 ሜትር ርቀት ውስጥ አንድ ዲሽ ስለምናገኝ አንድ የዲሽ ገመድ ብቻ ይበቃናል ማለት ነው። ስለዚህ ለምሳሌ እዛኛው ቦታ ላይ የሚጠቀሙት እነሱ ኢትዮሳት ብቻ ከዚህ በፊት እየተጠቀሙ ናይል ሳት የማይፈልግ ከሆነ፣ እዚህኛው ያለው ሰው ግን እኛ የምንሰራለት ደንበኛ ደግሞ ናይል ሳትን የሚፈልግ ከሆነ ምንድነው የምናደርገው? አንድ ባለ ሁለት LNB ብቻ ያስፈልገናል። ከዛ እዛ ኢትዮሳቱ ላይ ባለ ሁለት LNB እንደርብና ያኛው ሰው እንዳለ ይጠቀማል። ምንም አይነት side effect እሱ ጋር አይፈጥርበትም። በቻናልም በ quality ም በጥራትም ማለት ነው። የምንጠቀማቸው LNB ዎች ብቻ አሪፍ መሆን አለባቸው። በመቀጠል እሱ የራሱን ሲጠቀም አንድ port መሰኪያ አለን። እሱ እናመጣና ከኛ እዚህ ናይል ሳት አለን። ስዊች አያስፈልገንም፣ ምክንያቱም ከዚህ በፊት ሰውዬው ይጠቀምበት ስለነበረ በዛ አይነት መልኩ መጠቀም እንችላለን ማለት ነው። ይሄ ደግሞ አንድ ሰው ብቻ የሚፈልግ ከሆነ ዲሽ ተጨማሪ አያስፈልግም። በዚህ አይነት መልኩ መጠቀም ትችላላችሁ። ባለ ሁለት LNB ስንጠቀም ብዙ አይነት ችግር አያጋጥመንም። ዋናው LNB ያችን ላይ በጣም focus ማድረግ አለብን። LNB ያችን በጣም አሪፍ መሆን አለበት። አንዳንድ LNB ዎች እየደከሙ በሚመጡበት ሰዓት አንደኛው ላይ የሚያነበውን quality አንደኛው ላይ አያነበውም። እሱም ማስተካከል አለብን። ስለዚህ በዚህ አይነት መልኩ መስራት አለብን ማለት ነው። እንደዚሁም ተጨማሪውን ሳተላይት ለምሳሌ አሞስን የምንፈልግ ከሆነ ናይል ሳቱ የተሰራው ላይ አብሮ አሞስን መስራት ነው። ከዚህኛው ኢትዮሳት ብቻ መውሰድ ነው ማለት ነው። ስለዚህ ይህን በዚህ አይነት መልኩ መጠቀም ትችላላችሁ። እንደዚሁም ደግሞ ብዙዎችን ሳተላይት በአንድ መጠቀም ትችላላችሁ። በሁለት ዲሽ ለሁለት ሰው ማለት ነው። ያ ማለት ናይል ሳትን፣ አሞስን፣ ቫርዚሽን፣ ኢትዮሳትን እነዚህን አራቱንም ሳተላይቶች በሁለት ዲሽ ለሁለት ቤት አራት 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 ሳተላይት ማስገባት ትችላላችሁ ማለት ነው። አንድ ሰው አንድ ዲሽ ብቻ ስላለው ናይል ሳትንም፣ አሞስንም፣ የሀሳትንም፣ ኢትዮሳትንም መጠቀም ይችላል። ይሄኛውም በተመሳሳይ መልኩ አንድ ዲሽ ብቻ ስላለው በዚህ አይነት መልኩ መጠቀም ትችላላችሁ። ይሄ በጣም አሪፉ system ነው። በዚህ ሰዓት በኢትዮጵያ ቻናሎችን ከናይል ሳት ወይም የኢትዮጵያ ቻናሎችን ከአሞስ ጋር የምንመለከትበት ብቸኛው system ይሄ ይሆናል ማለት ነው። ሌላ አንድ ደግሞ የምነግራችሁ ኖቫ IPTV የሚባል አለ። እሱም ብዙ ጊዜ እኛ ዩቲዩብ ላይ ቪዲዮ ሰርተንበታል። እሱም ቪዲዮ ተመልከቱት። እሱ ደግሞ አሁን ላይ የሚሰርቱ የተወሰኑ ቻናሎች አሉ። በእነሱ ቻናሎች ደግሞ የኢትዮጵያን ቻናሎችን ካለ ዲሽ ማግኘት ስለሚችሉ በዚያ ታገኛላችሁ። የቀረውን ዲሻችሁን ደግሞ ሳተላይቶችን ሰርተን መጠቀም ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮ በዚህ አይነት መልኩ ለደንበኞቻቸው እንደዚሁም ደግሞ ተጠቃሚ ከሆናችሁ ከሌሎች ዲሾች ጋር በማጋራት ተጨማሪ ዲሽ እኛ ሳንገዛ ወጪ ሳናወጣ LNB ብቻ ወጪ በማድረግ እነዚህን ሳተላይቶች መጠቀም እንችላለን ማለት ነው። በዚህ ቪዲዮ ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን ዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ቢያንስ በዚህ ሰዓት ከ130 በላይ የዲሽ፣ የሳተላይት፣ የ receiver፣ የ Android box ሙሉ የዲሽ ነክ መረጃዎችን ብቻ የሚለቀቅበት ብቸኛ ዩቲዩብ ቻናል ነው። ስለዚህ ለመጀመሪያ ጊዜ ይህን ቪዲዮ እያያችሁ በቀጣይ ሌሎች ትምህርቶችን ፈልጋችሁ በዚህ ቻናል መምጣታችሁ ስለማይቀር አሁን ላይ search subscribe አድርጋችሁ ከዚህ በፊት ያመለጣችሁን ትምህርት ብዙ ትምህርቶች ስላሉ እነሱን እያያችሁ ለወደፊት የሚለቀቁትንም እያያችሁ subscribe ብታደርጉ ትጠቀማላችሁ። በዚሁ እንደ አጋጣሚ ለ receiver company ዎች ባለቤቶች፣ ለባለሙያዎች ደግሞ ማስታወቂያዎችን አዘጋጅተናል። በጣም በብዙ አይነት መልኩ ከኤሌክትሮኒክስ ጋር የተዘጋጁ ምርቶቻችሁን በዚህ ዩቲዩብ ቻናል ላይ በማስተዋወቅ ለብዙዎች ተደራሽ መሆን ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በቀጣይ በአዲስ ቪዲዮ እንገናኛለን። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ ሰላም።